አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም።
እንግዲህ ተመልካቾቻችን፣ ዘግይታችሁ የቴሌቪዥን ጣቢያችሁን ከከፈታችሁ ከአዲስ ዋልታ ቴሌቪዥን የሚተላለፍላችሁ ልዩ የኢድ አልፈጥር በዓል ዝግጅት ነው። ዛሬ ቆይታችን ከሰዓሊ ኢሳ ታደለ ጋር ነው። በተለያዩ ፊደሎች የሚሳል የአሳሳል ጥበብ ነው። በተለይ ደግሞ የ Islamic art ዘርፍ ነው ተብሎ ይነገርለታል ይህ የ calligraphy art። ታዲያ ዛሬ ላለፉት ከ10 ዓመታት በላይ በ calligraphy art ቆይታን ካደረገው እንግዳችን ጋር ልንቆይ ነው። ውልደቱ በአዲስ አበባ በተለምዶ ፒያሳ ሰራተኛ ሰፈር ነው ይህ ጥበበኛ። ታዲያ ዛሬ ከእሱ ጋር ቆይታ ልናደርግ ስንወድ ባለፉት ጊዜያት በአላህ 99 ስሞች ላይ ኤግዚቢሽን ማዘጋጀቱን ተከትሎ በርካታ የሀገራችንም አሊያም ደግሞ የውጭ ሚዲያ አይን ላይ ማረፉን እያስታወስንም ጭምር ነው። ዛሬም የ1445ኛውን የኢድ አልፈጥር በዓል ከእሱ ጋር ቆይታ ልናደርግ ወደናል። እንኳን አደረሳችሁ፣ እንኳን አደረሰ። ስለፈቀድክልን ልታገኘን ስለወደድክ እጅግ አድርገን እናመሰግናለን። ስለተገናኘንም ደስ ብሎናል። እንኳን አደረሰ። ዛሬ እንግዲህ ስለ calligraphy art ልናወራ ነው። ነገር ግን ወደ art ኡ ከመግባታችን በፊት ሁሉ ነገር የቀደመ ነገር አለውና ወደ ቀደመ ነገርህ መለስ ስንበል በቅድሚያ ኢሳ ታደለ ማን ነው የሚለውን ነገር እናንሳ። ፒያሳ ተወለደ፣ አዲስ አበባም አደገም እንበል፣ ግን ደግሞ art መነሻው አለውና በልጅነቱ ጀምሮ ነው art ን የጀመረው። ስለዚህ ስለ እሱ እናንሳ። መች ነበረ ጥበብ ካንተ ጋር የተቀላቀለችው?
አዎ፣ ያው እንግዲህ ጥበብ ወደ እኔ ሲመጣ አብዛኞቹ ያው ትላልቅ ከኛ በላይ የሆኑ professional ሰዓሊዎቹ ተመሳሳይ አይነት የኔም ጋር እንትን አለና ከልጅነት ቢያንስ የ4 አመት የ5 አመት ልጅ ሆኜ ነው ስዕል ላይ በጣም እንትን ማድረግ የጀመርኩት። ስዕል ስሰራ ያው ቤተሰብ በጣም የበለጠ advantage ይሰጥሻል፣ talent ሽን እንድታገኝ ያደርጋል። አንዳንዴ ደግሞ talent ሽ ውጭ የሚያደርግሻል እና እኔ እድለኛ ነኝ ብዬ ነው የማስበው። ቤተሰቦቼ ስዕል እንድሰራ በጣም ያበረታቱኝ ነበረ። በልጅነት ጀምሮ ነው ለ art ኡ በጣም ፍቅር እንዲገባ፣ ይሄ ልጆች እየሳሉ የሚሰጡትን ምናምን ነገር እሱን መሸጥ፣ ስዕሎች የሆነ abstract የሆኑ ስዕሎችን የድሮ ትላልቅ ሰዓሊዎችን እያየው የእነሱን እየሰራው በዛ ነበር training የጀመርኩት። እና ያው ትምህርት ቤትም ላይ ስትማሪ ስዕል ላይ በጣም አተኩራለሁ። ሌሎች ትምህርቱ ላይ ያው ግድ መማር ስላለብሽ እውቀቱ ለሁሉም ነገር ስለሚጠቅም እሱን እንትን ላለው፣ ግን በጣም የማፈቅረው ስዕል ነበር።
እንግዲህ መለስ ብለን ስናስብ በዩኒቨርሲቲ ቆይታ ጊዜ ራሱ ስዕልን ነው የምማረው ብለህ ትምህርት ቤትን ትተህ እስከ መውጣት ደርሰህ እስከ ርዕሰ መምህሩ ድረስ ደርሰህ ነበርና እስቲ ያን ወቅት አስታውሰን። ከዛስ ወደ የትኛው department ገባህ?
ባህሪዬ ትንሽ እንትን ይላል። እኔ ላመንኩበት ካልሆንኩኝ ወይ ያንን ነገር ካላገኘሁኝ ብዙ ጊዜ አይሆንም የሚል አቋም አለኝ እና ያ አቋሜ ብዙ መጥፎም አይደለም። የሚጠቅመኝን ነገሮችን አውቃቸዋለሁ። የተመደብኩት የነበረው drawing በጣም ሰራ ነበረ እና ወደ ቅርጽ ነበር የተመደብኩት። እኔ ቅርጽ ከመማር በቃ ይቅርብኝ ምናምን ብዬ ያለኝ ነገር እስከ ዛሬ ድረስ ይበቃኛል ብዬ ወጥቼ ነበር አቋርጬ። ድጋሚ እንትን ተብዬ ነው፣ ያው አስተማሪዎቹም ስለሚያውቁ የምሰራቸውን ትምህርት ቤት እየተማርኩኝ እኔ ኤግዚቢሽኖችን እሰራለሁ፣ አወጣለሁ። ከሌሎች ሰዓሊዎች እዛ ተማሪዎች ውስጥ ለየት የሚያደርገኝ ብዙ ጊዜ ይሄ ስለ ክፍለ ከተማ ቀበሌ ውስጥ ምናምን ክበቦች የሚል እና እነሱ ላይ በጣም ተሳትፎ አደርጋለሁ እና በዛ ያገኘሁት experience አለ። ተፈጥሮ ራሱ አላህ የሰጠኝ ጥበብም ስላለ በሱ እርግጠኛ ስለሆንኩኝ ቢያንስ አንዳንዴ የሆኑ basic የሆኑ international የሆኑ ቋንቋዎችን እሱን ለማወቅ ነው የሚጠቅምሽ። ያው ትምህርት ቤት ገብተሽ እንትን ስትይ ረጅም ዓመት የምትፈጂበትን በአጭር ሰብስቦ ቶሎ እውቀቱን ታገኘዋለሽ እና ያንን ነበር አምኜ እንትን ያልኩት። ግን ካልሆነ በቃ ይቅር ምናምን ብዬ አልማርም ብያቸው ነበር የወጣሁት። በአጋጣሚ ከትንሽ ጊዜ በኋላ በጣም ተነጋግረውበት ምናምን ርዕሰ መምህር ድረስ ደርሶ ዳይሬክተሩ ደውሎ ነው ጠርቶ ግድ መማር አለበት ይሄ ልጅ የሆነ ነገር ስላለው ነው class ኡም ላይ እንደምሰራም ስለሚያውቁ የምትፈልገውን ምንድን ነው ተባልኩኝ። ሁለት ምርጫ ቀረበልኝ፣ ወይ painting ወይ ግራፊክስ ተባል። Painting ኡን ያው ሰራዋለሁ፣ ስለዚህ ማላውቀው ይሻለኛል አዲስ እውቀት ይዤ ልውጣ ብዬ ወደ ግራፊክስ ገባሁኝና ግራፊክስ ላይ በዛ ነው እንግዲህ የጨረስኩት።
መልካም፣ እንግዲህ ይህ ጥበብ አንተ ጋር በጣም ሲቆይ ምንም አይነት የጥበብ ሽታዎች አያመልጡህም ነበርና በዛን ጊዜ አንድ የውጭ እድል ላይ የተሰማራ ጉዳይ ነበረን ተወዳድረህም ያሸነፍክበትና እሱን ጊዜ እስቲ መለስ ብለህ አስታውሰን። ልጅነትም ነበረ። ከልጅነት ጋር ግን ተያይዞ እንደዚህ አይነት ጥበብ ጉዳዮችን እያነፈነፉ ማግኘት ደግሞ በጣም ከባድ ነገር ነው። እስቲ እንዴት ነበረ?
ያው ብዙ ጊዜ የስዕል ክበብ ላይ ስትሆኚ ወይም የተለያዩ ፕሮግራሞች ይኖራሉ። አሁን ላይ አላቅም ይኑር አይኑር ብዙም እንትን ውስጥ ላይ ስለሌለው፣ ግን በልጅነት ሁሌ የምትጠሪው ነገር አለ፣ አላማ አለሽ። ትልቅ ሰዓሊ መሆን፣ አገሬን ማስጠራት፣ ራሴን ትልቅ ደረጃ ላይ መድረስ የሚለው ነገር በጣም ውስጤ ነበርና ላመንኩበት ነገር መስራት አለብኝ። የሆኑ ውድድሮች አሉ፣ international ውድድር ምናምን ሲባል በቃ እኔ መሳተፍ አለብኝ ምናምን ነገር አልኩኝ። ከዛ አዲስ አበባው ላይ መጀመሪያው ውድድሩ እዚሁ ከሀገር ነው። ሀገርሽን ወክለሽ ወደዛ ለመሄድ እዚህ ካሉ ሰዓሊዎች ጋር ውድድር ነበረን። እዛ ውስጥ ሶስተኛ ወጣሁኝ። ያው አንዳንዴ ትንሽ ደከም ትያለሽ። ከዛ በኋላ እዚህ ሶስተኛ ከወጣው እዛ ላይ ልደክም ነው ማለት ነው ብዬ በጣም ጠንክሬ መስራት ጀመርኩኝ። ማንበብ ጀመርኩኝ። Idea ዎችን በምን ላይ ልስራ፣ እኔ ምንድን ነው ማስተዋወቅ ያለብኝ፣ ውጤትስ ምን ያመጣልኛል የሚለው ላይ በጣም ትኩረት ማድረግ ጀመርኩኝ እና ትንሽ የሚያስተምረኝ አስተማሪ ነበረ። ከሱ ጋር ሳወራው በጣም idea ዬን ወደደው። ገና ሳልሰራው ነው በቃ ይሄ ያሸንፋል ምናምን ብሎ እሱ እርግጠኛ ሆነበት እና dotting የሚባል ስዕል ነበር። አንድ ወር ከምናምን ነው የፈጀብኝ እና በመርፌ የምትሰራ ነች። በጣም ትዕግስት የሚጠይቅ ነበር እና ሙሉ ትልቅ ወረቀት ነው፣ በሱ ነበር ያንን እናት ኢትዮጵያ ብዬ ነበር የገለጽኳት እና ኢትዮጵያን እንደ እናት አድርጌ ዙሪያዎቿን በቃ ሴት ልጅ ምን ያህል ጠቃሚ እንደሆነች ብዙ ነገሮቹ ከራስም አልፋ ለሀገርም ለልጅም ለሁሉ ነገር መሰረታዊ ነገር ነች የሚል ርዕስ ነበረውና የእናቶችን ኃላፊነት የእናቶችን የሚሰጡትን እንትን በዛ ውስጥ አድርጌ እናት ሀገሬን በደንብ አድርጌ promote አደረኩበት። ያው እንደተባለው ስዕሉ ሲያልቅ በቃ እነሱ እዚሁ ያሉት እርግጠኛ ነበሩ፣ በቃ ያሸንፋል፣ ይሄ ወርቅ ይዞ ይመጣል ነበር የተባለ። እኔም ለራሴ ፎክሬ ነበር እና እዛ ጋር እዚህ የወጣሁበት የተናደድኩበት እልህም አለብኝ። ከዛ በኋላ እዚህ አገሬንም አንደኛ ማስወጣት አለብኝ፣ ካሸነፍኩ በኋላ ይበቃኛል ብዬ ነበር የገባሁት። እዛን ውጤቱ በጣም ያማረ ነበረ። ያው ያ ጊዜ በጣም ነበር ደስ የሚለኝ እና የሆነ የልጅነትም ትዝታም አለሽ እዛ ጋ መንግስትም በእንደዛ አይነት መንገድ አስቦት በትልቅ ተደግሶ ነው እንትኑ የመጣውና ለእኔ ሳይነገረኝ surprise ነበር የሆንኩት። የሆነ ፕሮግራም ላይ ዝም ብለህ ስዕልህን display አድርግ ተባልኩኝ። Display ያደረግኩ እዛው ነው በቃ ወርቁም እንትኑም የመጣውና በጣም ልዩ ስሜት ነበረ። ከዛ በኋላ እስከነጭራሹ በቃ ሰዓሊ እንደመሆን ያኔ ነበረ እርግጠኛ የሆንኩት።
አይ ደስ ይላል። እንኳንም ሆንክ፣ እንኳንም አገኘን። አንተ የስዕል ፍልስፍና ለየት ያለ ነው። ለዛም ነው ወደ calligraphy art ውስጥ የገባኸውና የኢሳ የሰዓሊነት ወይም ደግሞ የስዕል ፍልስፍና ምንድን ነው መጀመሪያ?
አዎ፣ እኔ ብዙ ጊዜ የማስበው ረጅም ጊዜ ብዙ ኤግዚቢሽኖችን አሳይቻለሁ ከ30 በላዮች እና እነሱ ላይ ያገኘኋቸው እንትኖች አሉ። አንዳንዴ በምትሰሪበት ሰዓት ሁሌ እድገት ነው የምታመጪው እና አዲስ ነገር ለመፍጠር ነው የምትፈልጊው እና ታሪካዊ ነገሮችም ላይ በጣም ትኩረት ማድረግ አለብኝ ብዬ አስባለሁ። ብዙ ጊዜ ሰዓሊዎች እኛ የምናስበው የራሳችንን feeling ነው እንጂ የሆነን አካልን ማስተዋወቅ ወይም ስለሆነ ነገር በደንብ promote ማድረግ የሚለው ነገር ላይ ብዙም እንትን አልነበረም እና እሱን ሰፊ ክፍተት ሳገኝ በሱ ታሪካዊ ነገሮች ብሰራ የበለጠ ያዋጣኛል። ከእንደገና ለሰዎችም መፍትሄ ልሆን እችላለሁ፣ ለሰዎች ማስተማሪያ ልሆን እችላለሁ። ዝም ብዬ ቀለምና ብሩሼን ዝም ብዬ ከማወራው ወይም በቱልሴ ከምፈቀፍቀው ነገር የበለጠ ሀገራዊ ሆኖ ዓለምን የሚያስጠራ ኢትዮጵያን በደንብ promote የሚያደርግበት ነገር የሚለው ወደዛ ፍልስፍና ውስጥ ስለገባው ነው እንግዲህ እንትን ያደረገው።
Calligraphy art ን ስትጀምር ከሰዓሊነት ወይም ደግሞ በስዕል ወይም በቀለም ሸራ ላይ ከማሳረፍ ባሻገር አልፈህ ነው ወደዚህኛው የተሻገርከውና ያቺ ወቅት በጣም ከባድ ትመስለኛለች። ምክንያቱም calligraphy art በራሱ የ Islamic የጥበብ ዘርፍ ስለሆነ ሃይማኖቱም አለ፣ ሃይማኖቱን ማወቅ ይጠይቃል። ከዛ ደግሞ ራሱን የቻለ ደግሞ በሀገራችን calligraphy art አልተለመደም፣ መድፈርንም ይፈልጋል እና ያቺ ወቅት እንዴት ነበረች? አልከበደችህም? አይ እንደውም ይቅር አላስባለችህም? ያቺ ወቅት እንዴት ነበረች?
አዎ፣ በጣም ከባድ ነበር። ያቺ ወቅት ቢያንስ calligraphy የሚለው word ኡ ራሱ ሙስሊሙ ጋር በጣም ጥበብ የሚለው art ስዕል በጣም ሀራም የተባለበት ጊዜ ላይ ነበር እና በቃ የሆነ ፖስተር እንኳን idea ሀሳብ ገና ይዤ ስገባ እንደዚህ አይነት ስዕሎች አሉ። እነዚህ calligraphy art ሌሎች ሀገሮች ላይ ይሰራል እና ያንን ለምንድን ነው እኛ የማንጠቀመው? ሁለተኛ እስልምናን promote እናደርጋለን። Art ኡ ላይ ደካማ የሆኑ ወጣቶችን በደንብ ማነሳሳት እንችላለን። ብዙ ሰው የማያውቀው ስለ ሙስሊም በደንብ እንዲያውቅ በጣም ትልቅ ሰፊ መንገድ ይሆናል ብዬ እንትን አረኳቸው። ትላልቅ ዑላማዎች ጋር ሄጄ ያው ከሃይማኖት ጋር የሆነ ግጭት እንዳይፈጠር የሰራኋቸው sketch ኦች ነበሩ። እኔ መስራት የፈለኩት በአላህ ስሞች ነው እና በአላህ ስም ስሰራ ምንድን ነው ከሸሪያው ጋር የሚያጋጭ ነገር ይኖረዋል ወይ? እኔ እውቀቱ ስለሌለኝ፣ የእኔ እውቀት ያው የቀለምና የብሩሽ እንትን ነው እና ይሄንን ጥበቤን ወደዛ መክተት አልችልም ወይ? ምንድን ነው የሚከለክለኝ? እንትን እዛን ሳወራቸው ያው ህይወት ያለው ነገር መስራት አይቻልም። ህይወት ከሌለው ነገር ብቻ ችግር የለውም በተለያዩ format ኦች ግን እነዛን ነገሮች እኛ ስለማናቃቸው እስቲ አሳየን። ያው አዲስ ነገር ስለሆነባቸው እነሱን ከእንደገና ማስተማር ነበር። እንደዚህ ነው የምሰራው። ጽሁፎቹን እንደፈለግኩኝ አረጋቸዋለሁ፣ አንቀሳቅሳቸዋለሁ። ይሄ calligraphy የሚባለው እነሱ የተለመደው ሀጥ የምንለው ነገር አለ መስጊድ ውስጥ የምንጽፋቸው የሚጻፈው እና እሱ ነበር calligraphy እያሉ normally ዝም ብለው እንትን የሚሉት እና ይሄኛው calligraphy አይባልም። Calligraphy ማለት ይሄኛው ነው። Calligraphy ላይ ብዙ የራስሽን ፍልስፍና የምትናገርበት ወይም ስለ አላህ ስም ስታወሪ ያኛውን የአላህን ስም background ኡ ከትርጉሙ ጋር በደንብ አድርገሽ የምታወሪበት፣ ይሄ በ modern abstract በተለያየ format ኦች ወይም በቀለም መግለጽ የምንችልበት ቴክኒክ ነው ምናምን በሚል አስረዳኋቸው። ይሄ ምንም የሚያጋጭ ነገር የለውም ብለው እንትን አደረጉኝ። ግን ያው ማህበረሰቡ ላይ ትልቅ ተጽዕኖ ፈጥሮብኝ ነበረ። እስከ መመታትም ደረጃ ደርሻለሁ። ያው አዲስ ነገር ሁሌ ሲመጣ ግድ ነው። ያ ደግሞ እኔ የሚያበረታታኝ ነገር ነው። ለምን ያ ሰውዬ የመታኝ የሆነ pain ነክቼዋለሁ፣ የሆነ ነገር አድርጌያለሁ ብዬ ስለማምን ነው። እና ለሰራሁት ስዕል ብዙ ጊዜ ሲጨበጨብ ብዙም ደስተኛ አይደለሁም። ተቃራኒ ሲደረግልኝ በጣም ደስ ይለኛል እና
የነካኸው ቦታ እንዳለ ስለሚሰማክ።
በቃ እና ከዛም በኋላ በቃ በደንብ መስራት አለብኝ የበለጠ። ለምን ስለማያውቁ ነው እንደዚህ የመቱኝ እንጂ ቢያውቁ ኖሮ ይሄን ያህል ችግር አይፈጠርም ምናምን። በጣም ደስተኛ ነበርኩኝ። እነዛን እንትን አላልኩም። ፖስተርም ይላጣል፣ እኔ እየሄድኩኝ እየደገምኩ አረጋለሁ፣ ይላጣል። ቀን በቀን ኤግዚቢሽን ቀን እስከሚደርስ የመጀመሪያ ኤግዚቢሽን ቀን ነው በጣም የተሰቃየሁት እና በ TV promote አደረግን። እንደዚህ Islamic art የመጀመሪያ ጊዜ እንደዚህ ሊቀርብ ነው ምናምን። ሰው ለማየት ወይም ለመተቸት ነው የመጣው። እኔን አንዳንዱ ለመስደብ የመጣ ነበር። ግን ቦታው ላይ ሲገኙ ግን ማመን ነው የከበዳቸው። የማያውቁት አይነት art ነው የሆነባቸው። አይናቸው ላይ ያለመዱት አይነት ጥበብ ነው የሆነው እና ያ የመቱኝ ሰውዬ ራሱ ሁሉ መጥተው ነው አፉታ የጠየቁኝና ይህን ስታይ በደንብ ጠንክሮ ለመስራት ወይም ሰውን ማህበረሰቡን ለማስተማር እኔ ግዴታ አለብኝ፣ ኃላፊነት አለብኝ። ለካ ስለዚህ ነው አላህ ይህንን ጥበብ የሰጠኝ፣ ግዴታዬን እንዴት መወጣት አለብኝ በሚለው በደንብ እየጠነከርኩኝ challenge ኡን ችዬ ነው እንትን ያልኩት።
ይበል 99ኙን የአላህን ስሞች ኤግዚቢሽን ከማዘጋጀትም አልፈ ከአምስት ከስድስትም በላይ ኤግዚቢሽኖች አዘጋጅተህ ነበርና ብዙ ጊዜ የ calligraphy art ብለን ስንል የምናስበው የ Arabic word ኡን ነው። በውጩም ዓለም የእኛ ነው ብለው ነው የሚያስቡት፣ እኛ አውሰናቸው ነው ብለው ነው የሚያስቡት እና አንተ ግን በተለያዩ ቋንቋዎች አመጣኸው፣ በተለይ ደግሞ በሀረሪ በሀደሬ ቋንቋ አመጣኸው እና እሱን ጊዜ እንዴት ነበረ ኤግዚቢሽን ላይ ሲቀርብ የሰው አቀባበል፣ ከዛ ደግሞ የውጮቹም okay እንዲህ ነበር እንዲህ ማለለካ በራሳችሁ ቋንቋም ታቀርቡታላችሁ የሚለው ነገር መጣና ያ ጊዜ እንዴት ነበር የሰው አቀባበል?
አዎ፣ እሱን ደግሞ ለማጥናት እንትን ስል በጣም ከባድ ነበረ። ሀረሪ ላይ information ሰምቼ ነበረ፣ ከ1500 ዓመት በፊት ሲጠቀሙበት የነበረው ታሪካዊ የጽሁፍ አለ ሲሉኝ በጣም ደነቀኝና እኔ ስለ አክሱም ነበር ለመስራት፣ ስለ ነጃሺ ምናምን በደንብ እዛ ላይ ነበርኩና okay፣ ስለዚህ ይሄኛውን መቅደም አለብኝ፣ እንዴት በምን አይነት ጽሁፍ ነው ምንድን ነው የሚለየው ብዬ ሀረር ላይ ሄድኩኝ። ያንን ሙዚየም ውስጥ ነበር ያገኘሁት። ከሙዚየም ያገኘሁትን ስዕል ሳየው ጽሁፉ በጣም ያምራል። በቃ ራሱ art ነው እና ይሄማ በጣም ቀላል ነው፣ ግን ጽሁፉን መማር አለብኝ፣ ይሄን የሚያስተምረኝ ሰው አገኛለሁ ወይ ስል ሁለት አባቶች አሉ ይሄን ቋንቋ የሚችሉ እና እነሱ ጋር ተቀምጠህ መማር ከቻልክ ችግር የለውም አሉኝ። አንድ ወር ከምናምን ተቀመጥኩኝ። አላማዬ በቃ ይሄን ነገር ግዴታ ስላለብኝ ብዬ እዛው ቁጭ ብዬ ጽሁፉን በደንብ ተማርኩኝ፣ ማንበብ ቻልኩኝ። ከዛን መጻፍ ጀመርኩኝ እዛው ሆኜ። ከዛ በኋላ ወደዚህ ተመልሼ የመጣሁኝና ጥናት በደንብ ማድረግ ጀመርኩኝ። እንዴት ነው ከአላህ ስሞች ጋር በምን መንገድ ነው ማገናኘት የምችለው? ምን አይነት pattern ኦች መሆን አለባቸው? ምን አይነት ቀለም አላቸው? የማህበረሰቡን ሀረሪ ላይ ያለውን ሞቅታ ታውቂዋለሽ። ሰዎች ስታይ ጮክ ብሎ ይችላል፣ ግን በቃ በጣም እና በጣም የሚገርም እንትን አለው እና ገና ደግሞ በጣም አዛኝ ናቸው። እንደዛ እንደሚጮሁት ምን እንደሚሉት አይደሉም እና እሱን ነገሮች በደንብ ከማህበረሰቡ ጋር ተግባባሁኝ እዛው ከተማው ላይ እንትን ብዬ ያው እንደ ስዕል ያለበለዚያ አይገባሽም። የሆነ ስሜቱን ላገኘው አልችልም። ያን ስሜት ካላገኘሁት ይሄ beauty የምንለውን ነገር አናገኝም። ሰው ሲያየው በጣም ያምራል ምናምን ብሎ ሊገዛው አይችልም ሀሳቡም እና ያንን በደንብ አድርጌ ነበር እንትን ያልኩት። እዚህ ተመልሼ ወደ አላህ ስሞች ቀይሬያቸው ጽሁፎቹን ከእንደገና ሄጄ ላስተማሩኝ ኡስታዞች እነሱን አሳየኋቸው። በጣም ነው ደስ ያላቸውና ጊዜው እስኪደርስ ድረስ ሁሉ ጓጉቶ ነበር ሲጠብቁኝ የነበረው እና ቢያንስ ወደ 35 ስዕሎች ነበር በሀረርኛ ሰርቼ ሀረሪ ላይ ሄጄ ከባህልና ቱሪዝም ወረቀት አጽፌ እዛም ባህልና ቱሪዝም በደንብ አድርጎ ነበር የተቀበለኝ። ብዙ ነገሮችን አመቻቹልኝ ከተማው ላይ። እኛ አስማል ሁስና የምንለው ብዙ ጊዜ እንደ background እንዲሆን የአላህን ስሞች አንዳንዴ ብዙ ሰዎች የተወሰነ ያህል ነው የሚያውቁትና አብዛኛውን ደግሞ እንዲሁ በድምጽ ቢሰሙት የበለጠ እንትን ይላቸዋል የሚለውን እንደ ቅስቀሳም ነገር promote እያደረግን የዛ የአስተዳደሩ የከተማው አስተዳደር ከንቲባው መጥቶ ያንን ብዙ የምፈልጋቸውን ነገሮች እያንዳንዱን ነገር አመቻቸልኝ እና በጣም የሚገርም art ሆኖ የሚገርም እኔ ባልጠበኩት ሁኔታ ሁሉ ነው የቀረበው። እዛው ሙዚየማቸው ላይ ነበር ቦታ space የተሰጠኝ። በየትምህርት ቤት ትውልዱ እየመጣ ይሄን ነገር በደንብ እንዲያይ ምናምን እንደዛም ሳረግ ግን ያው እዛም በጣም ትልቅ ተቃውሞ ደርሶብኛል። ቢያንስ እስከ ሕይወት ማጥፋት ድረስ ደረጃ የደረሱ ሰዎችም ነበሩ። ይሄ ታሪክ እንዲወጣ የማይፈልጉ ነበሩ እና ይሄንን በደንብ detail አላቅም ነበር እና ይሄ ነገር ስሰማ ቢያንስ የፌዴራል እዛው ያሉ እንትኖች በአንዳንድ information ሰምተው ጥበቃ እንዲደረግ አደረጉልኝና እነዛንም ሰዎች እኔ ከከተማ ውስጥ እስክወጣ ድረስ ተይዘው እንትን አደረጓቸውና ያው ብዙ ጊዜ ይሄ የተደበቀን አሻራችንን ማንነታችንን ስናወጣ የራሳችን ሰው ነው የሚንጫጫው፣ የራሳችን ሰው ነው እንዳይወጣ የሚፈልገውና ያው የግንዛቤ ጉድለት ብዬ ነው የማስበው እንጂ ቢገባው ለሀገሩ ምንድን ነው promote የሚያደርግለት የሚለውን ነገር በደንብ እንትን ማለት ነበረበት እና የውጭ ሚዲያዎችም ሰምተው ነበር በዛ ሰዓት አልጀዚራም ሲኤንኤንም መጥተው እነዚህ ነገሮች አላመኑም። ብዙ ጊዜ የኔ ስራዎች ሲያዩ አረቦች በጣም ይናደዳሉ። ኢትዮጵያ አይደለም የሰራው ምናምን ይሉሻልና በቃ ይሄ አበሻን ምን ያህል የመናቅ እውቀት የላቸውም። በቃ ጥቁር ምንም ነገር አያውቅም ብሎ ስለሚያስቡ እኛ ጋር ነው ጥበብ ብለው ነው የሚያስቡት እና ይሄ በአረብኛ የተጻፈውን calligraphy የሚለውን እነሱ በማይሰሩት way ነበር አምጥቼ እኔ በ graphics woodcut ላይ እንጨት ላይ ፈልፍዬ እንትን ያልኩትና ያ ጥበብ ደግሞ የበለጠ በቃ በግድ እንዲያምኑ አደረግኳቸው። እነዛ ሚዲያዎች ደግሞ መጥተው መዘገባቸው የበለጠ እንትኑን እውቅና ሰጡት። ሀገራችንም ላይ በደንብ የእናንተ ሚዲያ በጣም ብዙ አስተዋጽኦ አድርጎልኛል እና በደንብ promote ተደረገ። ደስ የሚል ኤግዚቢሽን፣ አሪፍ ኤግዚቢሽን አለፈ ማለት ነው።
ደስ ይላል በጣም። እንግዲህ ብዙ ጊዜ ያንተን ስራዎች የትም ቦታ ብናያቸው አንተን ባትኖር ከታችም ስም ባይጻፍ ያንተ ስራ መሆኑ ይታወቃል። ይህ የኢሳ ስራ ነው ይባላል። ይሄ ለምን ሆነ? ከዛ ደግሞ እዚሁ ላይ አያይዘህ እንድትነግረኝ የምፈልገው ብዙ ጊዜ ሰዓሊያኖች አንድን ስራ ብትንትን አድርገው ነው አንድ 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 እያደረጉ የሚያቀርቡትና አንተ ግን አንዱ ላይ ጠብሰቅ ያለ ነገር ነው የምትሰጠን። ይሄ ለምን ሆነ? ለምን እንደሌላው ሰው 30 ነገር ወይ 40 ነገር ከአንዱ ስዕል ላይ አታወጣም? ለምን በአንድ ትጨርሰዋለህ? ይህንን አብረህ ብትመልስልኝ ደስ ይለኛል።
ያው ብዙ ጊዜ የኔ ስራዎች ስታያቸው አሻራ መጣል በጣም እፈልግ ነበር። እኔ በጣም የማደንቃቸው እነ ቫንጎግን ከሀገራችን ገብረ ክርስቶስ ደስታን በጣም አድናቂ ነኝ እና የእነሱን ስራዎች ስታያቸው አሻራውን ጥሎ ሄዶልናል። ስሙን ባይጽፍ ገብረ ክርስቶስ ታያለሽ ቴክኒኩ ምናምን እና እኔ ከዛሬ 8 ዓመት በላይ እነዚህን pattern ኦችን የምሰራቸውን pattern ኦች ወደ እኔ እንዲገቡ የእኔ እንዲሆኑ በጣም ጥሬ ነበር እና አላህም አሳክቶልኛል ብዬ ነው የማስበው። ለዛ ይመስለኛል በጣም እሰራቸዋለሁ፣ በጣም እንደፈለግኩኝ አወራባቸዋለሁ፣ flexible አደርጋቸዋለሁ። አብረሽ ስትይ የሆነ ነገር ትለምጂዋለሽ፣ እንደፈለግሽ ታደርጊዋለሽ፣ ምንም እንትን አትይውም እና ያ በደንብ የመዋሃድ አይነት ስሜት ነው እና አንዳንዴ ብዙ ጊዜ ሰዓሊዎች ላይ የምታያቸው ነገሮች የተለያየ አይነት theme ይሆንና አንዳንዴ ኤግዚቢሽኑ ላይ ስታይ የሚረብሽ ስሜት ይመጣል። በደንብ አለማጥናት ወይም ከስዕሉ ጋር አለመዋሃድ ይመስለኛል። እና ሁለት አይነት ሶስት አይነት ስራ አይፈልግም ስዕል፣ በጣም ራሱን የቻለ በቃ የሆነ እንደ ትዳር ማለት ነው በቃ። እና እሱን ነገር ካላገኘ በጣም ከባድ ነው። እሱም አይፈልግሽም። የሆነ መጣጣል አይነት ችግሮች ይፈጠራሉ። ኤግዚቢሽን በሚፈጠርበት ሰዓት ላይ ስታረጊ ሰዎች ላይ ብዥታ እንፈጥራለን እና እሱ ነገር እኔ እንትን አላልኩትም እና በደንብ ስለተዋሃድን የእኔ ስራዎች ላይ ስትመጪ በደንብ theme ኣቸውን ጠብቆ ይሄዳሉ። አንድ ስራ ላይ ደግሞ በደንብ አድርጌ ማውራት እፈልጋለሁ። የምሰራውም ስራ ያው ኢስላማዊ ስለሆነ ዲንም ነው። እንዴት ነው አራህማን ወይ አረዛቅ ምናምን እያልን ሲል ትንታኔው በጣም ሰፊ ነው። አሁን ስለ አራህማን ሙሉ ኪታብ አለው እና ያንን እኔ ገና አንዷን ጫፍ ነው የጀመርኩት እንጂ ብዙም ስለሱ ገልጬ አይደለም የሰራሁት እና ቢያንስ እንኳን ሰበብ እንዲሆን ብዬ ነው ያንን ነገር የምሰራውና ለዛ ነው በደንብ ማወራበት፣ በቀለሞቹ እንትን ላለው አልሰስትም፣ እሱም ሰሳች ስላልሆነ ማለት ነው። እና ሌሎችም ስራዎቼ ላይ ይሄ ነገር ተጋብቶብኛል እና ድብና አድርጌ በደንብ እሰራለሁ። እያንዳንዱ እንትኖች ላይ በደንብ አድርጌ የሆነ በቃ አንቺ ካልሰለቸሽ በስተቀር እያወራን ሁሉ ብናድር ምንም እኔ እንትን የሚለኝ ነገር የለውም እና ደስ የሚሉኝ እንትኖች ናቸው። አብሶ ይሄ calligraphy ላይ ሀሳብሽን እንደፈለግሽ ማንሸራሸር ትችያለሽ። ሰውም ሲመጣ ስዕሉን ሲያየው በደንብ አድርጎ ገብቶ enjoy የሚያደርግበት ምንም የሚከለክለው ነገር የለም። አንዳንዴ ስዕል ስንሰራ የሆነ ርዕስ ትሰጪዋለሽ። ርዕስ ከሰጠሁት በኋላ አንቺ እንድትገቢ አላደርግሽም። የሆነ የሚከለክልሽ ነገር ይኖረዋል። እዚህኛው ላይ ግን አይኖርም። በጣም free ነው። ሀሳቡን ነግርሻለሁ፣ ገልጽልሻለሁ፣ ግን አያልቅም። አንቺ ደግሞ ከእንደገና እንድትጨምሪበት የሚጋበዝበት art ነው።
መልካም። Calligraphy art ን እንደጀመርክ 3 አመት ያክል ስራ አቁመህ ነበር። ያለምንም ስራ ነበረ ስትኖር የነበረው። በብዛት ደግሞ የምናውቀው ነገር አለ። በእስልምና ቤት ውስጥ ምንም አይነት ስዕላት አይሰቀሉም። ምናልባት አሁን አሁን የለመድነው ይሄ calligraphy art ካልሆነ በስተቀር ስዕል አይሰቀልም። ይህንንም አሁን ላይ ገመዱን ስታያይዘው ድጋሚ ግን መጀመሪያ ላይ አንተ 3 አመት ያለ ስራ ተቀምጠህ ነበር። ለምን?
አዎ፣ ያ 3 አመት ያለ ስራ መቀመጥ ከዛኛው ዓለም ስትመጪ እኔ የምሰራቸው የነበሩት art ኦች ከእምነት ውጪ የነበሩ ስዕሎች ናቸው እና ያንን ለምዶ ይዞብን ይመጣል አይነት ድንገት ፍራቻ እንዳይኖርባቸው ያጋባዋል ከአላህ ስሞች ጋር ምናምን ነገር እንዳይኖር እና ጥናትም ላይ ነበርኩኝ። ቁርአን በደንብ እንትን እያልኩኝ ነበረ። የተለያዩ ኪታቦችን ማወቅ ስለነበረብኝ፣ ማንበብ ስለነበረብኝ መድረሳ ላይ ነበር ቀጥታ የገባሁት ስራውን አቁሜ ማለት ነው። እና ለሆነ ነገር አላማ ብለሽ ስትገቢ የሆነ መስዋዕትነት ይፈልጋል እና ያንን መስዋዕትነት መስጠት ስለነበረብኝ ለእስልምና ያንን ነገር ነበረ እኔ ያው በስራ እንትን ብዬ ትቼ ሁሉንም ነገር ወደዚህ ገብቼ ያው በደንብ እንትን ያደረኩት ለዛ ነው።
ኢሳን የት እንጠብቀው ከዚህ በኋላ? ራሱን የት ማግኘት ይፈልጋል?
አዎ፣ እንግዲህ እኔ ገና ነኝ ብዬ ነው የማስበው። ብዙ ነገሮችን አልነካሁትም። የተወሰነ ያህል ነው እያሳየው ያለሁት። አንድ ሰው ስትሆኚ ብዙም ያን ያህል ተደራሽነት አይኖርሽም። ብዙ ሰዎች፣ የክፍለ ሀገር ሰዎች ተቃውሞ ያደርሱብኛል። ለምንድን ነው እኛ ጋር መጥተህ ፕሮግራም ማታደርገው ይሉሻል። የሆነ ትሞክሪያለሽ የተለያየ ቦታ ላይ። አንዳንድ የክፍለ ሀገር ለመሄድ ስትይ display የሚደረግበት ቦታዎች አይኖሩም። ስዕሎቹን የምታጓጓዥበት ቦታ አይመችም። ከስር ምናምን እቃ ውስጥ ለመክተት ከላይ ሲቀመጥ ያላህ ስም ስለሆነ ለዛም ክብር መስጠት ስላለብኝ ብዙ አይነት ኡዙሮች አሉና ይሄን ነገር አይረዱኝም ብዙ ሰዎች። አንዳንዱ በጣም over ሆኖ ደውሎ ሲያናገረኝ ግን ምክንያት እነግራቸዋለሁ እና ይረዱኛል። ያው መጥተው እዚህ ለማየት እንትን ይላሉና ኢሳን እንደ ኢሳ እንግዲህ ብዙ ልጆችን ማፍራት እፈልጋለሁ። ማስተምራቸው ልጆች አሉ። ያው በአሁን ሰዓት ወጣቱ የምታየው ነው፣ በጣም ይሰለቻል። እኛ እዚህ ደረጃ ለመድረስ በጣም ብዙ ነገሮችን መስዋዕትነት እንከፍለናል፣ እንለፋለን። አሁን ላይ ግን simplicity የሚባሉ ነገሮችን ላይ ነው በጣም ትኩረት የሚያደርገው። በቀላሉ ያው ዩቲዩብም ቴሌግራም ሁሉም ነገር የተመቻቸ ስለሆነ ያው ነጮቹ በደንብ ጠልቀን እውቀታችንን እንዳይዳብር ነው የሚፈልጉት። ለምን ኢትዮጵያ ውስጥ ያሉ ሰዓሊ በጣም ምርጥ ሰዓሊዎች ናቸው ያሉት። ኑሮ ራሱ ቻሌንጁ በጣም ጎበዝ የሚያደርግሽ እንትን ነው ያለው እና ያ ነገሮች ክፍተቶች ስላሉ በዚህ አይነት ነገር ሳይታለሉ የበለጠ ከኛ እውቀቱን ቢወስዱ እኔ እውቀቴን ለመስጠት በጣም ዝግጁ ነኝ። ብዙ ሰዎች ቢፈሩልኝ በጣም ደስ ይለኛል። ከዛ ውጪ ይሄን art የተባለውን ነገር ወደ ሰዎች እንዲገባ፣ ይሄ art therapy ወደሚለው mood ውስጥ ራሱ እየገባው ነው ያለሁት። ሰዎችን በስዕል ለምንድን ነው የማናክመው? በስዕል እንዴት ነው ሰዎችን እንትን ማንለው? ወጣቱ በአሁኑ ሰዓት ቶሎ እየሰለቸው ራሱን ለማጥፋት ለምንድን ነው ይሄ ነገር ጥያቄ በጣም ይሆንብኛል። እና ከዚህ angle ያው እንደ ሰዓሊ ስትሆኚ ግዴታ የሆነሽ እኔ በጣም በስዕል ስዕል ስሰር ነው በጣም ደስተኛ ሆኜ በቃ ሁሌም ወጣት ነው የምትሆኝ፣ አታረጅም። እና ያ ነገሮችን ያው እድሜን ብነግርና እኔነቴ የተለያየ ነው። አላስረጀኝም። እና ይህንን ነገር ወጣቱ በደንብ challenge ቢያደርገው፣ ባልባሌ ነገሮች አይምሯቸውን busy ባያደርጉት፣ በ art ሁሌ አዲስ ነገር ለመፍጠር የተሰጠሽን እንትን እንዴት መጠቀም እችላለሁ የሚለውን ነገር ላይ በደንብ እንዲገቡ የተለያዩ እንትኖችን እያደረኩኝ ነው እና ብዙ ሰዎችን እንግዲህ ማፍራት በጣም እፈልጋለሁ። ያ ነው ትልቁ ዓላማዬ።
ፈጣሪ ይርዳህ። አንድ የመጨረሻ ጥያቄ ይኑረኝ። እንግዲህ ትዳር አለ፣ ጥበብ በራሱ ደግሞ ሌላ ትዳር ነው። ጥበብ ድንገት ነው አስነስቶ የሆነ ስም አይምሮ ውስጥ ከመጣ ፍንቅል አድርጎ የሚያስወስድህና ስቱዲዮ ውስጥ መግባት አለ፣ ብዙ ጊዜ ማሳለፍ አለ። ከዛ ደግሞ እንጨት ላይ ነው አንተ የምትሰራው እና በጣም ልፋት ይፈልጋል። ብዙ ደግሞ ከኋላ background የምትጠቀማቸው ነገሮች አሉ። ከዛ ከፊት ለፊት ያሉት ፊደሎች አሉ። በጣም ጊዜ ይፈልጋል እና ከትዳር ጋር እንዴት ነው ትዳርን ከትዳር ጋር እንዴት አዋሃድከው?
ያው ትዳር ወላሂ በጣም እንትን ነው፣ ከባድ ነው። ለምን ስዕል እንዳልኩሽ ከልጅነቴ ጀምሮ እንግዲህ የተጋባን ነን። እነዚህን ነገሮች ማለያየት በጣም ይከብዳል እና ያው ባለቤቴ ተረድታኛለች፣ ጥሩ ነች በጣም፣ ስዕሉንም ትወዳለች። ስለዚህ ብዙም የምትረበሽ አይደለችም። ያው እሷ ብትረበሽ እኔ የምተረብሽ ያው ሁለቱ ግጭት ይፈጠራል እና ያው በመሀል አንቺ ነሽ የምትታመሚው፣ ከስዕሉ ትወጫለሽ፣ ብዙ ነገሮች ይፈጠራሉ። ግን እነዛ ነገሮች አልሆኑም፣ አላህም ረድቶኛል እና ያው የሆነ ወቅት ላይ ተኝተሽ ሀሳብ ይመጣል። በምን ሰዓት ላይ ሀሳብ እንደሚመጣ አታውቂውም እና ቤት ላይ ስለሆነ ስቱዲዮ ተነስቼ ሌሊት ላይ እሰራለሁ። በጣም የመስራት ፍላጎቴ ደግሞ ሌሊት ነው። ረጅም ሰዓት መስራት ተፈኩር ማድረግ ይፈልጋል እና art ኡ ራሱ ለዛ ሌሊትን ተመራጭ አደርጋለሁ። ምንም ሁለቱም ተስማምተው እኛ ጋር ያሉ ነገሮች ናቸው እንግዲህ።
ስለ መጣህ ስለመረጥከን እጅግ አድርገን እናመሰግናለን። እንግዲህ ኢድ አልፈጥር በዓል ላይ ያለ ነው። እንኳን አደረሳችሁ መልእክት አስተላልፍልንና።
Okay፣ እንኳን አደረሳችሁ የምለው ያው ባለቤቴን እንኳን አደረሰሽ፣ ለልጆቼም እንኳን አደረሳችሁ። ይሄንን ሙያ ደግፋችሁ አብራችሁ ያላችሁ የመንግስትም አካልም የጓደኞቼም እንኳን አደረሳችሁ። መልካም በዓል ይሁንላችሁ ለሁላችሁ።
እንኳን አብሮ አደረሰን። በእነሱ ስም በጣም ነው የማመሰግነው። ተመልካቾቻችን እንኳን ለኢድ አልፈጥር በዓል 1445ኛው ኢድ አልፈጥር በዓል በሰላም አደረሳችሁ። ቀሪ አዲስ ዋልታ ቴሌቪዥን መሰናዶች ይቀጥላሉ። እኔ ግን አበቃው።
አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም።